ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ዳንኤል ነኝ። ዛሬ በሌላ አይነት ፕሮግራም እዚህ ቪዲዮ ላይ መጥቻለሁ። እንግዲህ ዛሬ ፀሐያማ ቀን ነው እኔ ባለሁበት ሀገር። እንግዲህ ሁላችሁንም ሰላም ጤና እንዲሆንላችሁ እመኛለሁ በያላችሁበት። ዛሬ የመጣሁበት እስቲ አሜሪካን አገር ገበያ shopping ምን ይመስላል? Grocery store ኡ ምን ይመስላል? ስንሄድ ምንድን ነው ያለው ሁኔታ? እንግዲህ እዚህ ሀገር ስንመጣ እንግዲህ ኢትዮጵያ የለመድነው ሌላ ሰው ገዝቶ ሌላ ሰው cook አድርጎ ነው። እንግዲህ እዚህ ግን ሁሉም busy ስለሆነ shopping ም ማድረግ ይኖርብናል። Cooking ም ደግሞ ያገባንም ሰዎች ካለን ከባለቤታችን ጋር አብረን ማገዝ ይኖርብናል ማለት ነው። So እሱን ነው ላሳያችሁ የፈለግኩት። I hope experience ነው፣ ልምድ ነው። እንግዲህ ለማየት ያህል ምን ይመስላል ውስጥ የምግብ የ shopping area ው ውስጡ የምግብ መግዣው ግሮሰሪ እንዴት ነው ያረጉት? እንዴት ነው የሚያቀርቡት? አቀራረባቸው ላይን እንዲማርክ አድርገው competition ኑ high ስለሆነ፣ ውድድሩ high ስለሆነ የሰውን ገንዘብ መቀበል እዚህ ሀገር ከባድ ነው፣ ቀላል አይደለም። እና እነሱ እንዴት ለአይን እንዲያምር አድርገው እንደሚያስቀምጡት አሳያችኋለሁ። እንደው ለጠቅላላው ለማየት ያህል ነው። How they feel, how እንዴት ነው ለማለት ያህል ነው። እዚህም ያላችሁ የምታውቁት ነገር ነው። እንግዲህ በሉ እንግዲህ ወደዛው እየሄድኩ ነው፣ አሳያችኋለሁ ማለት ነው። አሁን ወደዛ ወደ shopping area ው ስንደርስ እሱን የምታዩት ይሆናል። Stay tuned። ዳንኤል ነኝ። Bye። ያው እንደምታዩት ቀኑ እንግዲህ ደስ የሚል ፀሐያማ ነው። አሁን ወደ shopping ልናረግ እየሄድን ነው። እየገባሁ ነው፣ እየሄድኩ ነው ወደ store ኡ፣ ወደ grocery store የገባሁ ነው። አሁን እንግዲህ አመት በዓልም ስለሆነ Christmas የሚያማምሩ የሚያማምሩ ነገሮች አመት በዓል ነው እዚህ ሀገር። እንግዲህ እንደምታዩት ብዙ የሚያማምር ነገር አለ። ህዝቡ exciting ነው። ያ እንግዲህ Thanksgiving ም የሚቀጥለው ስለሆነ በጣም ተደስቷል። እንግዲህ store ኡን አሳያችኋለሁ። Store ኡ ምን እንደሚመስል ታያላችሁ። ዞር አረግና ይኸውላችሁ እንግዲህ ለ Christmas tree ለዛፉን እንዴት እንደሚያምር። Yeah, ያው ይታያችኋል አይደል? ይሄ ጠቅላላ ላሳያችሁ ብዬ ነው። ይኸውላችሁ በጣም የሚያምር ነው።
Hola, ¿cómo está? ¿Cómo se va? Sí.
ይኸውላችሁ የምታዩት እንግዲህ ላሳያችሁ ብዬ ነው እንዴት እንደሚያምር። አንድ ይኸውላችሁ እንዴት እንደሚያምር። ይኸው ወደ store ኡ ገባን። አሁን ወደ store ኡ ገባን። አሁን እንግዲህ የምገዛውን ያሳያችኋለሁ። ያው እንድታዩት ነው እንግዲህ ምን ያህል እንዳሳመሩት፣ አበባው እንዴት እንደሚያምር ያሳየኋችሁ ነው። አሁን እንግዲህ ጎመን ያለው እንደ ጎመን ስጋ ምናምን ለመግዛት ነው። ብሮኮሊም ለመግዛት ፈልጌያለሁ እና ወደዛ ለመሄድ እዛ ለመሄድ ነው ማስበው። So እዚህ አካባቢ ነው መግዛት ያለብኝ። ይታያችኋል አይደለ? እዚህ መግዛት ነው እንግዲህ። እስቲ ቆይ አንድ ጊዜ hold on አድርጉልኝ። የምገዛውን እቃ አሳያችኋለሁ። እንግዲህ የገዛሁበት አካባቢ ነው። ይኸውላችሁ፣ ቆይ ለማሳየት ያህል እያያችሁት ነው አይደለ? አንድ ጥቅል ጎመን ገዝቻለሁ። ይኸው ነው የምታዩት ነው። ቆይ አውጥቼ ላሳያችሁ። ቆይ እዛው እንዳለ ማየት ትችላላችሁ። ጥቅል ጎመኑ ይሄ ነው እንግዲህ ገዛሁት። ከዚህ ላይ ደግሞ kale ጎመን ያው ትባለው ያው ቆይ አውጥቼ ላሳያችሁ። ይኸውና kale ኡ ይሄ ነው የገዛሁት። ያው ያምራል። እንግዲህ እንዲህ ያለ ሌላውም ያው የሚያምር kale ነው። እንግዲህ ይኸውና የጎመኑ ምናምን የሚሸጥበት አካባቢ ይሄ ነው የምታዩት ነው። ይኸውላችሁ ጠቅላላ አሁን ይኸውና ይሄ አካባቢ ነው ያያችሁት። Salad ኡ አለ፣ ምኑ አለ፣ በትክክል አድርገው እንዴት እንዳስቀመጡት። ያው እዚህ ደግሞ ያው ያስቀምጠውታል። እስቲ አሁን ሌላ የገዛሁትን ላሳያችሁ። ይኸውላችሁ apple ኡ እንግዲህ ይኸውላችሁ እንዴት አሳምረው እንዳስቀመጡት የምታዩት ነገር ይሆናል። አሁን ይሄ ብሮኮሊው፣ ያው ብሮኮሊ የምታዩት ነው። ይህንንም ሰርተን እናሳያችኋለን። ይሄ ደግሞ cauliflower ነው፣ ነጭ ነው። ያው I think አበባ ጎመን ነው ኢትዮጵያ የሚባለው፣ አበባ ጎመን የሚባለው ነው። ይኸው ይሄን አሳያችኋለሁ። ተሰርቶ የተለየ መልኩ ይታያል። እንግዲህ ይህን ይመስላል። እንግዲህ እንደምታዩት አመት በዓል ስለሆነ በጣም ብዙ ሰው ነው ያለው። እስቲ እንትን አለጋችኋለሁ ደግሞ ቀጥላለሁ። እሺ፣ መጥ መጥ። ይሄ እንግዲህ ለ Thanksgiving ቅመም፣ እንደ ቅመም ነገር ነው፣ sage ነው። ይሄ የሚጨማመርበት ነገር ነው። ያውና ሁለት ሁለት ገዝቻለሁ። አሁን እንግዲህ እስቲ ወደ ውስጥ እየገባው አሳያችኋለሁ። አሁን ይህን ይመስላል የአመት በዓሉ ዝግጅት። Let's go. እየገፋው፣ cart ኤን እየገፋው፣ እንግዲህ cart ኤን እየገፋው እየሄድኩ ነው። ይታያችኋል። Cart ኤ አነስ ያለች cart ነች። እሷን ይዤ ወደ ውስጥ እየገባው ነው። አብረን እንግባ። አብረን እንግባ። ያ በዛውም store ኡን እያየ ነው። እንግባ። እንግዲህ እንደዚህ ነው የላችሁ አሜሪካን ሀገር። እንግዲህ በረፍታችሁ shopping መውጣት አለባችሁ፣ መግዛት አለባችሁ። እንደዚሁም cook ም ደግሞ ባለቤት ካገባችሁ ከባለቤታችሁ ጋር እንደዚሁ አብራችሁ ማገዝ ይገባችኋል። እዚህ ቁጭ ብለን ፎቴ ላይ፣ ኢትዮጵያ ፎቴ ላይ ቁጭ ብለን ምሳ መጠበቅ አይቻልም። እዚህ ሀገር ያው ማገዝ ያስፈልጋል። እንግዲህ የገዛሁትን ነገር ላሳያችሁ። አሁንም ያው እንግዲህ ባለቤቴም እያገዘችኝ ስለሆነ እኔም እየቀዳሁ በጎን ደግሞ የተገዛነውን እቃ እሷ ብድግ ብድግ እያደረገች ነው። እኔ ደግሞ እስቲ ላሳያችሁ። ይኸውና this is cranberry, it's perfect organic cranberries, it's so perfect። ትንሽ potato ገዝተናል። Russet potato የሚባለውን እንግዲህ የገዛናቸው ይኸው እነዚህ ናቸው በአብዛኛው። እንግዲህ አሁን ስጋ ምናምን የምንገዛው ይሆናል፣ ወተትም እንገዛለን። እንግዲህ shopping ኡንም በዛው ላሳያችሁ በሚል ነው። እንግዲህ አሁን ወደ የት እንሄዳለን? ወደ ስጋና ወደ ወተት ወዳለበት ቦታ እየሄድን ነው። It's a big holiday. It's ህዝቡ enjoy እያደረገ ነው። ያው የስጋው ቦታ ይሄ ነው። Seafood አያችሁ፣ ይህን ይመስላል። Seafood ኡ ይህን ይመስላል። Salmon አለ፣ ምን አለ የምታዩት ነው። በበረዶ እያደረጉ በረዶ ነው በጥግ በኩል ያለው። አሁን ሌላ ደግሞ የተገዛውን ላሳያችሁ የገዛ ነው ያችሁ ይሄ እንደ ስኳር ድንች አይነት ነገር ነው እና በእንትን የሚሰራ ነገር ነው። አዎ ይሄ እንግዲህ ይኸውና ይሄ ቦታ ነው። ይሄንን ላሳልፋችሁ። አዎ ginger መግዛት ፈልጋለሁ። አየህ እዚህ ጅንጅብል አለ። እስኪ ጅንጅብል አንድ ልግዛ። ጅንጅብል አንድ ልግዛ። ይኸውላችሁ የገዛሁትን ጅንጅብል አሳያችሁ። ጅንጅብል ገዝቻለሁ። Ginger በፕላስቲክ ውስጥ ማስገባት አለብኝ። ወደዛ ሄጄ ፕላስቲክ ውስጥ አስገባዋለሁ። እንደ ላሳያችሁ ብዬ ነው። ያው እንግዲህ መጣ ያውና ቁጭ ብሎላችኋል። መጠጡም በአይነት በአይነቱ እንግዲህ ዓመት በዓል ስለሆነ በአይነት በአይነት ቁጭ አድርገዋል። አያችሁ እንግዲህ መከስከስ ነው በቃ። ያው ይሄ እንደ ፔስቶ የሚል የመጠጥ አይነት ነው። እንግዲህ ይሄ እንደ እንግዲህ ያው ወተት ገዝተናል። የምታዩት ነው። ወተት ገዛን። ወተት ገዝተን አስቀምጠናል። አሁን almost እየጨረስን ነው። Almost እየጨረስን ነው። Hold አድርጉኝ እንግዲህ ያዙልኝ አንዴ። አሁን ደግሞ በመጨረሻው የገዛነው honey golden honey ማር ነው። ይሄን ገዝተናል። እንግዲህ ይህን ይመስላል የአሜሪካን shopping እንድነግራችሁ እንድታውቁት ነው። ይህን ይመስላል። እዚህ ጋር ያሉትን ታያላችሁ። ይሄ እንደ cheese ምናምን ነገሮች አሉ። ከሰራችሁ ከለፋችሁ እንግዲህ የመግዛት አቅማችሁ ከፍ ይላል። ዋጋውም ደግሞ reasonable ነው። ይሄን ያህል ትልቅ አይደለም። አሁን ይሄን wine ለመግዛት አይታችሁታል፣ 16 ብር ነች። አዎ እንደዚህ ነገሮች ደግሞ አሉ። እዚህ olives ምናምን የሚባሉ እነዚህ እንግዲህ በደንብ አሳይቻችኋለሁ። በሌላ በሌላ እንትን ነው የምታውቁኝ። አሁን በዚህ በ shopping ኡ አሜሪካን shopping ምን ይመስላል በሚለው ነው ዛሬ የመጣሁላችሁ። ይሄን ይመስላል እንግዲህ። እንግዲህ ይሄ ወተቱ ምኑ ከዚህ ነው የሚገዛው፣ ከዚህ አካባቢ ነው። ያው አይነቱ መዓት ነው። ይሄ ደግሞ እንግዲህ ይኸውላችሁ ይሄን ይመስላል የአሜሪካን shopping። እንግዲህ እስቲ ወይን ወዳለበት አካባቢ ላሳያችሁ። እንግዲህ ምን እንደሚመስል ለማሳየት ያህል ነው። ያው ዋጋውን መጥፎ አይደለም። ይሄ አሁን 30 ብር ነው። እንግዲህ በጣም ምርጥ መሆን አለበት። $30 ያወጣ መጠጥ እዚህ ሀገር እዚህም 36 ብር ይላል። ግን shopping ኡ ያው እንግዲህ በተለያየ እንደ አቅማችሁ የ9 ብርም አለ እዚህ እንደሚታየው እዚህ ላሉ።
እንግዲህ ይህንን ይመስላል። የአሜሪካን shopping እየዞርን እያሳየኋችሁ ነው። እንደ በአጠቃላይ ምን ይመስላል ለማለት ያህል ነው። የህዝቡ የደሞ አመት በዓል ስለሆነ ድባቡ የተለየ ነው። የአመት በዓል ድባብ አለው። Thanksgiving እየመጣ ነው። Christmas እየመጣ ነው እና በጣም የሚገርም የሚያስደንቅ እንደው በቃ ግጥም ብሏል። እቃው የጎደለ ነገር የለም። የህዝቡም ደግሞ ሁኔታ ደስ የሚል አይነት ሁኔታ ነው እና ይሄን ለማለት ያህል ነው። Shopping ኡን እንግዲህ አሁን የአሜሪካን shopping ምን እንደሚመስል ለማሳየት ነው። የሆነ ደግሞ እንትን ገዝተናል። እንደ bread ነው የተጠቀለለ ዳቦ ነገር ነው። እሱን ገዛን እና ይሄን ይመስላል። ይሄ ሁላችሁ እንደምታዩት ነው፣ ሙልት ያለ ነው እና የአሜሪካን shopping ምን እንደሚመስል ለማሳወቅ ያህል ነው። ይሄኛ ሁሉ ደስ የሚል አይነት stack ተደርጓል። በሉ እንግዲህ አሁን በሁለተኛው በሚቀጥለው ቪዲዮ የማሳያችሁ አሁን ልከፍል እየገባው ነው፣ ልሄድ ነው፣ ወደ cashier እየሄድኩ ነው። ከዚህ በኋላ ሌላ እንትን የሚኖረኝ ከዚህ በኋላ የሚኖረኝ cooking እንዴት እንደሚደረግ፣ ይሄ እንግዲህ የተገዛው በሙሉ ወደ cooking እንዴት እንደሚደረግና ስንት እንደወጣበትም በኋላ የምትከታተሉት ይሆናል። አሁን በዚህ ቪዲዮ የ shopping ኡን አሜሪካን ሀገር shopping ምን እንደሚመስል፣ እንዴት shopping ምን እንደማደርግ አሳይቻችኋለሁ። አሁን በሚቀጥለው cooking ኡ ላይ እንገናኛለን። እንግዲህ እቃው ተገዝቷል። የግሮሰሪው እቃ cooking አደርግ ደግሞ እንገናኛለን። በሉ ቻው bye። በሉ ሰላም ሁኑ። በዚህ ይህን ፕሮግራም ይሄኛውን የቪዲዮ የ shopping ፕሮግራም በዚህ አጠናቅቃለሁ። አሁን ደግሞ ሌላ የምቀጥለው የእንትን አለ፣ የምቀጥለው የ cooking እንዴት እንደማደርግ ከባለቤቴ ጋር እየተጋገዝን፣ በእርግጥ እሷ ከካሜራ ጀርባ ነው የምትሆነው፣ እሱን አሳያችኋለሁ። ይህን ይመስላል እንግዲህ አመት ባሉ ድባብ። በሉ peace ብያለሁ። ሰላም ዋሉልኝ። ዳንኤል ነኝ። Bye።